በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምሁር ኢየሱስ ገዳም። የጌታ ሐዋርያ ቅዱስ ፊልጶስ ኢትዮጵያዊውን ጃንደረባ ባጠመቀው ጊዜ የክርስትና ሃይማኖት ወደ ኢትዮጵያ ገባ። በሀገራችን በኢትዮጵያ በ34 ዓመተ ምህረት በጃንደረባው አማካኝነት ክርስትና ተሰበከ። ከሕገ ኦሪት ወደ ሕገ ወንጌል ተሻገርን። የኢትዮጵያ ቤተ ክርስቲያን ከጃንደረባው በኋላ በአባ ሰላማ ከሳቴ ብርሃን በመጀመሪያው የኢትዮጵያዊ ጳጳስ ክርስትና ይበልጥ ተስፋፍቶ ተሰበከ። የክህነትና የቁርባን ሕግ ተጠናከረ። መጻሕፍት ወደ ግዕዝ ቋንቋ ተተረጎሙ። በ350 ዓመተ ምህረት ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆነ። በሌላው ዓለም መከራ የጸናባቸው አላውያን መንግስታት ስቃይ ያበረቱባቸው መጠለያ ፍለጋ ወደ ሀገራችን የመጡት ዘጠኙ ቅዱሳን መነኮሳት የሕዝቡን ቋንቋ ተምረው ክርስትናን ይበልጥ አስፋፉ። አብያተ መቅደስ ታነጹ፣ ገዳማት ተገደሙ፣ የምንኩስና ሕይወት ተጀመረ። ቅዱሳን አባቶች በገዳም ሕይወት በብሕትውና እየጸኑ እግዚአብሔር በግልጽ እየተገለጸ የሚያነጋግርባቸው፣ ቅዱሳን መላእክት ለምስጋና የሚተጉባቸው፣ ብዙ ድንቅ ተአምራት የተደረጉባቸው እጅግ ብዙ ቅዱሳት መካናት ገዳማት ተገደሙ። የትላንት ማንነታችንን የሚያሳዩ የዛሬ አብያተ መዘክሮች ትላንት የኢትዮጵያ ቅዱሳን ቦታዎች የአምልኮት መገለጫ እንዲሁም በፊደል ገበታ የአፍ መፍቻ፣ የቀለም ትምህርት ቤቶች፣ የሥነ ጥበብና የኪነ ጥበብ ማዕከሎች፣ የፍልስፍና፣ የሥነ ፍጥረትና የነገረ መለኮት ከፍተኛ ተቋማት እንደነበሩ ይመሰክራሉ። ዛሬ ድረስ የትላንት ማንነታቸውን ከሚመሰክሩ ከስም በላይ የሆነ ስም ከተሰጣቸው የቅዱሳን ስፍራዎች መካከል አንዱ የሆነው ገዳም ምሁር ኢየሱስ ገዳም ነው። ምሁር ኢየሱስ ገዳም አዲስ አበባን መነሻ አድርጎ ለተነሳ በጅማ መንገድ 155 ኪሎ ሜትር ተጉዞ ወልቂጤ ይደርሳል። ከወልቂጤ የጅማን መንገድ ትቶ ወደ ሰባት ቤት በሚወስደው መንገድ 55 ኪሎ ሜትር ከተጓዘ በኋላ በጉራጌ ሀገረ ስብከት በምሁርና አክሊል ወረዳ የሚገኘውን የምሁር ኢየሱስ ገዳምን ያገኛል። ምሁር ኢየሱስ ገዳም። ይህ ገዳም እጅግ ዕድሜ ጠገብ የሆነ ገዳም ነው። ከ840 ዓመተ ምህረት በፊት ገዳሙ እንደተተከለ ይነገራል። በደቡብ የሀገራችን ክፍል ከሚገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታውያን አድባራት ገዳማት አንጋፋ ነው ምሁር ኢየሱስ ገዳም። ምሁር የሚለው የገዳሙ ስያሜ ከሰባት ቤት ጉራጌ ብሔረሰብ የአንዱ ቤተ ነገድ መጠሪያ ነው። ገዳሙ በዚህ ብሔረሰብ ቤተ ነገድ ስም የሚጠራበት ምክንያት አለው። እንደ ታሪክ አዋቂዎች ገዳሙ ረጅም ዕድሜ ያስቆጠረ እንደመሆኑ ብር ቀርጾ ቀለም በጥብጦ ብራና ዳምጦ ጥንታዊውን የቤተ ክርስቲያንን ትምህርት በፊደል ገበታ በማስተማር ለደቡብ ብቸኛ የትምህርት ማዕከል ሆኖ ቆይቶ ነበር የምሁር ኢየሱስ ገዳም። በዚያ ከሚገኙት አጎራባች አውራጃዎች በርካታዎቹ የቤተ ክርስቲያን አገልጋዮች ከዚህ ከምሁር ኢየሱስ ገዳም በእውቀት ተወልደዋል። ቀደም ሲል ከሩቅ አካባቢ የደብዳቤ መልእክት ሲደርሳቸው መልእክቱን ለመረዳት ደብዳቤውን በእንጨት ላይ ሰክተው ከእዣ፣ ከቸሃ፣ ከእነሞር፣ ከጉመር፣ ከሌሎችም አካባቢዎች ረጅም ርቀትን ተጉዘው የአብነት ትምህርት ቤቱ ማዕከል የምሁርና የሊቃውንት መሰብሰቢያ ወደ ነበረው ገዳም መጥተው ደብዳቤያቸውን አስነብበው መልእክቱን ተረድተው ይሄዱ ነበር። የተማረ ሰው በማግኘታቸው ሀገሩን ምሁር ብለው ጠሩት። በምሁራኑ ሀገሩ ምሁር ተብሎ ተጠራ። ምሁርና አክሊል የሚባለው አካባቢ እስከ ቅርብ ጊዜ ድረስ በሌላ አጠራር ይጠራ ነበር ይላሉ። ምሁር የሚባለው አካባቢ ነን ኦኪየ፣ ነን ማለት በጉራግኛ ላይ ማለት ሲሆን የላይኛው ኦኪየ ይባላል። አክሊል የሚባለው አካባቢ ተት ኦኪየ ሲባል ተት ማለት በጉራግኛ ታች ማለት ነው። የታችኛው ኦኪየ። የላይኛው በምሁራኑ ምሁር የሚል ስም ሲኖረው አክሊል የተባለው የታችኛው አካባቢ በአጼ ሚኒሊክ ዘመነ መንግስት ሐሰን ኢንጃሞ የተባለ እስላም በክርስቲያኖች ላይ ጦርነት ከፍቶ ካልሰለማችሁ ብሎ ብዙ ክርስቲያኖችን በመጨፍጨፉ ብዙዎች በሰማዕትነት በማረፋቸው በቦታው ላይ ብዙ የብርሃን አክሊል ከሰማይ ሲወርድላቸው ታይቷል። በእነዚያ የብርሃን አክሊል መሠረት አካባቢው አክሊል እየተባለ መጠራቱ ይነገራል። የምሁር ኢየሱስ ገዳም እመቤታችን ቅድስት ድንግል ማርያም ልጇ ወዳጇን ታቅፋ ሄሮድስ ከሀገር ሀገር ባሳደዳት ጊዜ በግብፅ አድርጋ ኢትዮጵያ ስትመጣ ካረፈችባቸውና ከባረከቻቸው አካባቢዎች አንዱ ነው። ከሌላ አካባቢ በተለየ መልኩ እስከ ዛሬ ድረስ በብዛት የሚገኙት የዘንባባ ተክሎች ከእመቤታችን የስደት ዘመን ጋር የተያያዘ ታሪክ አላቸው። በ9ኛው መቶ ክፍለ ዘመን ገዳሙ በደብርነት ቢተከልም የተገደመው በ13ኛው መቶ ክፍለ ዘመን በጻድቁ አባታችን በአቡነ ዜና ማርቆስ ነው። አባታችን ዜና ማርቆስ በእግዚአብሔር ፈቃድ ወደ ሀገረ ምሁር ሂድ ተብለው ሲታዘዙ ደመና ጠቅሰው ምሁር ይመጣሉ። በወቅቱ ሀገረ ምሁር ከእግዚአብሔር ርቆ በአምልኮተ ጣዖት ውስጥ ነበር። አባታችን ዜና ማርቆስ ወደ ምሁር ባደረጉት የመጀመሪያ ሐዋርያዊ ጉዞ በወንጌል ትምህርትና በድንቅ ተአምራት የምሁር ሕዝብን ከአምልኮተ ጣዖት ወደ ቀደመው የአባቶቹ ሃይማኖት ወደ አምልኮተ እግዚአብሔር መመለሳቸው ይነገራል። አባታችን ዜና ማርቆስ 3 ዓመት በምሁር ተቀምጠው ሕዝቡን በሃይማኖት እንዲጸና ክርስትናን በመስበክ ወንጌልን እንዳስተማሩ የአባታችን የገድል መጽሐፍ ይነግረናል። ጻድቁ አባታችን ዜና ማርቆስ ከ5 ዓመታት ቆይታ በኋላ በወቅቱ ከነበሩት ግብፃዊ የኢትዮጵያ ጳጳስ አቡነ ቄርሎስ ጋር ወደ ምሁር ገዳም ሐዋርያዊ ጉዞ አድርገው ምሁር ኢየሱስ ገዳምን መሃሉን ገነት ዳሩ እሳት ይሁን ብለው ባርከው ገዳሙን ገደሙት። ለመላው ምሁር 156 ታቦትን ባርከው አብያተ ክርስቲያንን አንጸው ሰጥተዋል። አባታችን ዜና ማርቆስ ተዘዋውረው ሲያስተምሩ በወቅቱ ማዕከል አድርገው የሚነሱበትና የሚደርሱበት ስፍራ ይህ ታላቅ ገዳም ምሁር ኢየሱስ ገዳም ነበር። አባታችን ዜና ማርቆስ በመላው ምሁር ለተከሏቸው 156 አብያተ ክርስቲያናት የበላይ ጠባቂና አስተዳዳሪ አንድ ንቡረ እድ በምሁር ኢየሱስ ገዳም ሾመውና አስቀምጠው እርሳቸው ግን ዛሬ ከሬብ ተብሎ ወደሚጠራው ዋሻ በመሄድ በፍጹም ብሕትውና በጾም በጸሎትና በስግደት ተወስነው እንደኖሩ የአባታችን ገድል በምሁርና በጎጎት 40 ዘመን ተሰውረው ቆዩ ሲል ይነግረናል። አባታችን ዜና ማርቆስ የአራዊትን ድምፅ፣ የአጋንንትን ትንኮሳ፣ የሌሊቱን ጨለማና ግርማ ታግሰው በፍጹም ብሕትውና ለ40 ዓመታት የተጋደሉበት ዋሻ ከምሁር ኢየሱስ ገዳም አጠገብ በስተ ሰሜን ዛሬ ድረስ ይታያል። የአባታችንን ፈለግ የተከተሉ እግዚአብሔር በድንቅ አጠራሩ የጠራቸው ብዙ የበቁ ቅዱሳን ከሰው ተሰውረው በዚያ አካባቢ ይኖራሉ። በአባታችን ስምና በሌሎችም ቅዱሳን ስም በጸሎታቸው ኃይል በእግዚአብሔር ቅዱስ ፈቃድ ከመሬት ውስጥ የፈለቀው ጸበል ለብዙ ሕሙማን ፈውስ እየሰጠ በዋሻው ውስጥ ዛሬ ድረስ ይገኛል። ከ3 ዓመት በፊት በ1997 ዓ.ም በብፁዕ አቡነ መልከ ጼዴቅ ከፍተኛ ድካምና ጥረት በአባታችን በዜና ማርቆስ ስም ይሄ ዋሻ በሚገኝበት አካባቢ ቤተ ክርስቲያን ተሰርቷል። በደቡብ ኢትዮጵያ የመጀመሪያውና ብቸኛው የንቡረ እድ መቀመጫ ሆኖ እስከ 19ኛው መቶ ክፍለ ዘመን ድረስ የዘለቀው የምሁር ኢየሱስ ገዳም ብዙ ድንቅ ታሪክ የተመዘገበበት ስፍራ ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እድገት ታላቅ አስተዋጽኦ ካደረጉት ነገሥታት መካከል አንዱ ዳግማዊ አጼ ምኒልክ ለዚህ ታላቅ ገዳም ቀድሞ ጨቦና ጉራጌ አውራጃ ተብሎ ይጠራ ከነበረው ከወሊሶ መልስ ያለውን ግዛት መተዳደሪያ ርስት እንዲሆን ፈቅደው ነበር። በወቅቱ ይህንን የንጉሡን ትእዛዝ ደጃዝማች ባልቻ አባ ነፍሶ ይቃወማሉ። በእሳቸው ተቃውሞ የንጉሡ ፈቃድ ሳይፈጸም ይቀራል። ባልቻ አባ ነፍሶ ግን እያደር ጤንነታቸው እየታወከ በጽኑ ደዌ ይያዛሉ። በሕልምና በራእይ ይቸገራሉ። ሁኔታውን ለሰዎች ሲያማክሩ ንጉሡ ለገዳሙ የሰጡት የመተዳደሪያ ርስትን በመከልከላቸው የመጣባቸው ችግር እንደሆነ ይነገራቸዋል። ባልቻ አባ ነፍሶ ተጸጽተው እግዚአብሔርን ይቅርታ ጠይቀው ሳንኩራ እየተባለ ከሚጠራው አካባቢ ከሚገኘው የግል ርስታቸው 125 ጋሻ በላይ ለገዳሙ መተዳደሪያ እንዲሆን ሰጡ። ከዚህ በኋላ ባልቻ አባ ነፍሶ ጤንነታቸው ተመለሰ። ባልቻ አባ ነፍሶ በርካታ የብራና መጻሕፍትና የብር መስቀሎችን፣ ካባዎችን እያጻፉና እያሰሩ ለገዳሙ የሰጧቸው ዛሬ ድረስ በገዳሙ ይታያሉ። የምሁር ኢየሱስ ገዳም ከባልቻ አባ ነፍሶ ባገኘው ርስት እየተዳደረ ታላላቅ መምህራንን እያስገኘ በርካታ አባቶች የወንጌል ፍሬዎች በትምህርት እየተወለዱበት እስከ 1966 ዓ.ም ድረስ ቆይቷል። ገዳሙ ባሳለፈው ረጅም ዕድሜ የሚዘከሩ ሁለት ታላላቅ ችግሮች ጎልተው ይታወሳሉ። የመጀመሪያው ችግር ከገዳሙ ዕቃ ቤት የተነሳው እሳት ሲሆን በዚህ የእሳት ቃጠሎ በዕቃ ቤቱ የሚገኙት በርካታ ጥንታውያን ቅርሶችና መዛግብት በእሳት ጋይተዋል። ዕቃ ቤቱ ከእንጨት የተሰራ የሳር ክዳን ነበርና ምንም ነገር ሳይተርፍ የትላንት የማንነት ማስታወሻዎች ብዙ ድንቅ ቅርሶች ተቃጥለዋል። የተረፉት ጥቂት ቅርሶች ለዕለት አገልግሎት ወደ ቤተ ክርስቲያን ወጥተው የነበሩት ብቻ ነበሩ። ሁለተኛው የዚህ ገዳም ታላቅ ችግር ከባልቻ አባ ነፍሶ ያገኘው የገዳሙ መተዳደሪያ ርስት በመሬት ላራሹ አዋጅ በ1966 የመንግስት ለውጥ ርስቱ ተነጠቀ። በዚህ ጊዜ በመተዳደሪያ እጦት በገዳሙ የሚገኙ መነኮሳት ተማሪዎች ተበተኑ። የበርካታ አረጋውያን የታላላቅ መምህራን መቀመጫ፣ የብዙ ደቀ መዛሙርት መገኛ፣ የሊቃውንት መናኸሪያ የነበረው ገዳም በመተዳደሪያ እጦት ተፈታ። በዚህ ችግር ያልተፈቱ ገዳሙ ዛሬ ድረስ የሚዘክራቸው የዚያን ጊዜውን የገዳሙን ችግር የተቋቋሙ አባቶች ዛሬ ስማቸው ይታወሳል። የኔታ ትርፌ፣ የኔታ ስማ፣ አባ ማሩታና ሌሎችም። በይበልጥ ሁለቱ የኔታዎች ብዙ ደቀ መዛሙርትን በማፍራት የታወቁ ነበር። ከብዙ ሊቃውንት መካከልም በይበልጥ ሁለት ታላላቅ ሊቃውንት የገዳሙ ታሪክ ሲወሳ ይታወሳሉ። መምህር ወልደ ኢየሱስ ዘቆጠርና አንጋፋው ሊቅ አለቃ ገብረ ሥላሴ። ገዳሙ በነበረበት ታላቅ ችግር ያልተፈቱ ጥቂት ገዳማውያን ሲያገኙ ቀምሰው ሲያጡ ጦም እያደሩ በጾምና በጸሎት ተግተው የገዳሙን ትንሣኤ እንዲያሳያቸው እየለመኑ በገዳሙ ጸንተው ቆዩ። በወቅቱ የአካባቢው ሊቀ ጳጳስ የነበሩ ብፁዕ አቡነ ጎርጎርዮስ የገዳሙን ታላቅነት ተረድተው የካህናት ማሰልጠኛ ለማቋቋም እቅድ እንደነበራቸው የእርሳቸው ደቀ መዝሙር የነበሩት ዛሬ ለገዳሙ ትንሣኤ በመሪነት የሚጠቀሱት ብፁዕነታቸው ምስክርነታቸውን ይሰጣሉ። ብፁዕ አቡነ መልከ ጼዴቅ።
ብፁዕ አቡነ ጎርጎርዮስ መላ ኢትዮጵያ 14 ጠቅላይ ግዛት በነበረበት ጊዜ ነው የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት። በአሁኑ ሰዓት ሸዋ ሀገረ ስብከት ወደ 6 7 አህጉረ ስብከት ሆነዋል። በዛን ጊዜ እነዚህ በሙሉ በብፁዕነታቸው ነበረ የሚመሩት። ብፁዕነታቸው ጽሕፈት ቤታቸው እዚሁ አዲስ አበባ 4 ኪሎ ቢሆንም መንበራቸው ያደረጉት ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ካህናት ማሰልጠኛ ውስጥ ነው የነበረው። ብፁዕነታቸውን ያገኘኋቸው በዝዋይ ገዳም ካህናት ማሰልጠኛ ነው። በ71 ዓመተ ምህረት ለስልጠና ከተሰባሰቡት ሰልጣኞች ካህናት አንዱ ነው የነበሩት። ከተገናኘን በኋላ ካጠገባቸው ስር አድርገው ነው ያሳደጉኝ ያስተማሩኝ። ካጠገባቸው አልተለየሁኝም። እንደውም አቡነ ቀሲሳቸው ጭምር ነው የነበሩት። ብፁዕ ጎርጎርዮስ ሊቀ ጳጳስ በእውነት የመናኝ መናኝ የመንፈሳዊ መንፈሳዊ ነበሩ። አርበኛ ነበሩ ማለት እችላለሁ። ዝዋይ ገዳም በረሃ ነው። በእውነት ለአገልግሎቱ የሚመቸው በረሃ መሆኑን አውቀው ዝዋይ ገዳም ላይ ብዙ ስራ ሰርተዋል። ብዙ ልጆችን በመንፈስ ወልደዋል። በብዙ ሺህ የሚቆጠሩ ካህናትን አሰልጥነዋል። ብዙ ልጆችን አስተምረዋል። የክርስቲያኑንም የእስላሙንም ልጆች ሰብስበው ብዙ ሕፃናት አሳድገዋል እና ብዙ ምሳሌ ሊሆን የሚችል ስራ የሰሩ በኢትዮጵያ በሀገራችን በመንፈሳዊው ዓለም ማለት አቡነ ጎርጎርዮስ ናቸው። የዩኒቨርሲቲ ልጆችን አስተምረዋል።
በስልጠና ማለት ነው። የኮሌጅ ልጆችን አሰልጥነዋል። በክረምት ጊዜ በስልጠና እየጠሩ ማለት ነው። የ high school ተማሪዎችንም ጭምር፣ ቀሳውስትን ብቻ አይደለም። እና ብፁዕ አቡነ ጎርጎርዮስ በእውነት ብዙ ፍሬ አፍርተዋል። በአሁኑ ሰዓት በሀገር ውስጥም ከሀገር ውጭም ያሉት ተወዳጅ መምህራን፣ ወጣት መምህራን፣ ወጣት ሰባክያን መጥቀስ ይቻላል። ብፁዕነታቸው ያፈሯቸው ናቸው። እኔ ብቻ አይደለሁም። በአሁኑ ሰዓት የብፁዕነታቸው መነኮሳት ብዙ የቅዱስ ሲኖዶስ አባላት አሉ። ቤተ መንግስትም ብንገባ በሚኒስቴርነት ደረጃ ማለት ነው። ሐኪም ቤትም ብንሄድ በዶክተርነት እና ፍሬያቸው ታላቅ ነው የአቡነ ጎርጎርዮስ። እና የካህናት ማሰልጠኛም ደግሞ በዝዋይ ብቻ ሳይሆን በምሁር ገዳመ ኢየሱስም እንደውም የዝዋዩን ገዳም በብቃት የሚመራልኝ በርዕሰ መምህርነት ሙሉ ታማኝ ሆኖ ራሱን ችሎ የሚያገለግል ባገኝ ምሁር ገዳመ ኢየሱስ ሄጄ ማሰልጠኛ መክፈት እፈልጋለሁኝ ብለው ብዙ ጊዜ ያነጋግሩኝ ነበረ። እና መጀመሪያ ራእዩ የብፁዕነታቸው የብፁዕ አቡነ ጎርጎርዮስ ነው። ብፁዕ አቡነ ጎርጎርዮስ ለቤተ ክርስቲያናችን ትልቅ ባለውለታ ናቸው። ትልቅ ብርሃን ያበሩ ናቸው። ትልቅ መቅረዝ ናቸው። እና ደግሞ በጣም ደስ የሚለው ደግሞ ብሔራዊ ብሔራዊ ነው አስተሳሰባቸው። ጠባብ አይደሉም። ሁሉ የእሳቸው ነው። ከየት መጣህ አይሉም ነበር። ክፍለ ሀገርህ የት ነው አይሉም ነበር። እና 8 ዓመት ነው አብረን የኖርነው። በእውነት በእውነት በድርሰትም በስብከትም በማስተማርም መሰል የላቸውም፣ ተወዳዳሪ የላቸውም። ልጅ ደግሞ ያየውን ነው የሚተገብረው፣ የተማረውን ነው የሚተገብረው። የነበረኝ ጸሎት፣ የነበረኝ ልመና እግዚአብሔር አምላኬ ሆይ፣ እግዚአብሔር ፈጣሪ ሆይ፣ ከአባቴ ያየሁትን እንዳከናውን። በእውነት እሳቸውን መሀል አይቻልም። እሳቸውን የሚያክል ሰው እቺ ቤተክርስቲያን በእርግጥ እግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉ የእሱ ነው። ሁሉንም ማስነሳት ይችላል። እና በዛው ባየነው በተማርነው ያንኑ እንድተገብር እውነት ይሄ ጸሎቴ ነበረ። ፈጣሪ ለምኜዋለሁኝ እንዳገለግልህ ማሰልጠኛ እንዲኖር እጸልይ ነበረ። ብዙ ልጆችን ሰብስበን እንድናገለግል እንዳስተምር እጸልይ ነበር። ትምህርት ቤት እንዲኖረኝ፣ ቤተክርስቲያናችን ደቀ መዛሙርት እንዲኖሯት፣ በደቡቡ አካባቢ የተዘጉት አብያተ ክርስቲያናት እንዲከፈቱ፣ የሚከፍቱ ዲያቆናት፣ መነኮሳት፣ ቀሳውስት፣ አስተዳዳሪዎች፣ ሰባኪያን፣ መምህራን፣ ሊቃውንት እንዲወጡ መሳሪያ አድርገኝ ብዬ እግዚአብሔርን ለምኜዋለሁ። ስለዚህ አሁን እኔ ይህንን ጸሎቴን ያልከለከለኝ ምሕረቱን ከኔ ያላራቀ እግዚአብሔር ይክበር ይመስገን ብዬ ጸሎቴን እያቀረብኩ ነው። የጠየቅኩትን ሁሉ አገኛለሁ፣ የለመንኩትን ሁሉ እግዚአብሔር ይሰጠኛል። እና የተናገሩኝንም አስታውሳለሁኝ። አባታችን ደቀ መዝሙራቸው ሳለሁኝ ምን ነበረ የሚሉት? ብዙ ሰዎች ብዙ ይለምናሉ፣ ብዙ ይለምናሉ፣ ጥቂት አያገኙም፣ ትንሽ እንኳን አያገኙም። እኔ ግን ጥቂት እለምናለሁ ብዙ አገኛለሁኝ ይሉ ነበር። 5 ብለምን 10 አገኛለሁኝ፣ 10 ብለምን 20 አድርጎ ፈጣሪ ይሰጠኛል ይሉ ነበር። ምክንያቱም አድራሻውን ያውቃላ እግዚአብሔር ይላል። የት እንደምወስደው ምን ላይ እንደማውለው የማገኘውን ከምዕመናን የምቀበለውን አድራሻው ማደርስበትን ስለሚያውቅ ትንሽ ስለስጠይቀው ብዙ ይሰጠኛል ይሉ ነበር። አሁንም ያ ነው ለእኔ የሚተረጎምልኝ። ንግሩ ለእግዚአብሔር ምሕረቱ ነዋ። የእግዚአብሔርን ምሕረቱን ተናገሩ፣ ቸርነቱን ተናገሩ ነው የሚለው። እና ለምኜ እኔ አጥቼ አላውቅም። በገዳሙ ስም፣ በተማሪዎቹ ስም፣ በሕፃናቱ ስም ለምኜ አላጣሁኝም። ትንሽ አይደለም የማገኘው፣ ብዙ ነው የማገኘው። ስለዚህ ስራ ሁሉ የእግዚአብሔር ነው፣ አገልጋዮቼ ሁሉ የእግዚአብሔር ናቸው። እና እኔም ይኸው ነበረ ጸሎቴ። የአቡነ ጎርጎርዮስን ተግባር ያየሁትን በትንሹ፣ በብዙ አይደለም፣ በትንሹ ለመተግበር በጣም እጓጓ ነበረ። አሁን ምሁር ገዳመ ኢየሱስ ሁለተኛዋ ዝዋይ ናት። እና ይትባረክ እግዚአብሔር ዘኢከልአኒ ጸሎትየ ወኢያርሐቀ ሣህሎ እምኔየ።
ብፁዕ አቡነ ጎርጎርዮስ ያቀዱትን የተቀደሰ ሐሳብ ከግብ ሳያደርሱ ቢያርፉም የእግዚአብሔር ቀን ሲደርስና የገዳሙ ትንሣኤ ሲሆን በቅዱስ ሲኖዶስ በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ እንዲሁም ብፁዕ አቡነ ጎርጎርዮስ በመንፈስ በወለዷቸው በብፁዕ አቡነ መልከ ጼዴቅ ብርታትና ትጋት የገዳሙ ትንሣኤ ሆነ። የአካባቢው ምዕመናንን፣ የሀገሩ ተወላጆችን፣ በጎ የሚያደርጉ ምዕመናንን ሁሉን አስተባብረው ብፁዕ አቡነ መልከ ጼዴቅ መንፈሳዊ ትምህርት ቤት እንዲቋቋም አደረጉ። ቤቶቹ ተሰርተው እስኪያልቁ በነበሩት ጥቂት ጎጆ ቤቶች ከ30 እስከ 35 የሚደርሱ ደቀ መዛሙርትን በአዳሪ ተማሪነት ተቀብለው ጥር 15 1989 ዓ.ም የንባብ፣ የቅዳሴ፣ የቅኔ ጉባኤ ቤት ትምህርት አስጀመሩ። ዛሬ ከ10 ዓመት በኋላ ገዳሙ 30 ብቻ ደቀ መዛሙርት ያሉት መንፈሳዊ ትምህርት ቤት አይደለም። ገዳሙ ዛሬ ቤተ ደናግል፣ አንደኛ ደረጃ ትምህርት ቤት፣ ቤተ መዘክር፣ የካህናት ማሰልጠኛ ተቋም፣ የሕፃናት መርጃ ማዕከል፣ በሐዋርያት ከተማ አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት፣ ወልቂጤ ከተማ አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት ያሉት በእውቀትና በኃይል የዳበረ ገዳም ነው ምሁር ኢየሱስ ገዳም። በዕድሜ ጠገብ ዛፎች የተከበበውን ግርማው ኃይሉና የአካባቢው መልክዓ ምድር የሚስበው የታላቁ የምሁር ኢየሱስን ገዳም ኑ አብረን እንጎብኘው።